ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት በክፍል አንድ ኮምፒውተር ላይ ያሉ practical የሆኑ exam ኦችን አሳይቻችሁ ነበር፣ እንዴት መስራት እንደምትችሉ ለ beginner ኦች ማለት ነው። ሁለተኛም እዚህ ጋር የምትመለከቱትን ትላንት ለቅቄላችኋለሁ። ስለዚህ ሁለቱም ፈተናዎች አሁን ውጭ ሀገር ወይም ህንድ ላይ የተሰጡ የነበሩ ከዛ ላይ ነው ያመጣሁላችሁ። ወደኛ ሀገር እንዲሆን አድርጌ የተወሰኑትን ብቻ edit አድርጌ ሙሉ ጥያቄዎችን አብረን ሰርተናል ማለት ነው። ዛሬ ደግሞ ሶስተኛውን ክፍል ይዤላችሁ መጥቻለሁ። ከዚህም በፊት እንዳልኳችሁ አንዱን ክፍል ሳታዩ ወደ አንዱ ብትሄዱም ችግር የለውም፣ ተያያዥነት ስለሌላቸው ማለት ነው። ሁሉም ራሱን የቻለ ነው። ነገር ግን ሁሉንም ብታዩቸው በሂደት ብቁ የኮምፒውተር ባለሙያ መሆን ትችላላችሁ። ዛሬ ሶስተኛውን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ቀጥታ ወደ ዛሬው እንሄዳለን። ከዚህ በፊት እንደምታዩት ይሄኛውን የመጀመሪያውን ጥያቄ አብረን ሰርተነው ነበር። ይሄ ደግሞ ሁለተኛው ጥያቄ ነው ማለት ነው። አሁን ሶስተኛውን ነው የማሳያችሁ። እዚህ ጋር የምትመለከቱት ነው። እዚህ ጋር የምታዩቸውን ጥያቄ አንድ ስር በስሩ ወደ እስከ F የሚዘረዘሩ ጥያቄዎች አሉ። በተመሳሳይ ሁለተኛም ጥያቄ አለ እዚህ ጋር የምትመለከቱት፣ ይሄንንም አብረን እንሰራለን። ሶስተኛው ጥያቄ ደግሞ ይሄ ነው። እንዳለ በሶስተኛ ጥያቄ ስር ያሉ ናቸው ማለት ነው። በዛሬው ቪዲዮ እነዚህን ነው የምናካትተው። ቀጥታ ግን ወደዚህ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ጥያቄ እዚህ ጋር እንደምትመለከቱ set up new presentation ይላል። ስለዚህ አምስት slide ያለው እናዘጋጃለን ማለት ነው። ስለዚህ ቀጥታ ወደዛ ነው የምንሄደው። ስለዚህ PowerPoint መክፈት ይኖርብናል። PowerPoint ን በተለያየ መንገድ መክፈት ትችላላችሁ። የመጀመሪያው መክፈቻ መንገድ ምንድን ነው? እዚች ጋር ትመጣላችሁ ማለት ነው፣ start menu ጋር። በመቀጠል right click ትነካላችሁ። ከዛ እዚች ጋር search የምትላለች እንደምትመለከቷት፣ እሷ ላይ የ mouse ኣችሁን የግራ ክፍል ወይም left click ን ትነካላችሁ። በመቀጠል search ማድረጊያዋ እንደዚህ ዝግጁ ስትሆንላችሁ PowerPoint ብላችሁ type ማድረግ ስትጀምሩ እንደምታዩት ከላይ ያመጣላችኋል። ሌሎች ዝርዝሮችን ያመጣል PowerPoint እያለ። እናንተ የምትከፍቱት ግን እቺ app የምትለዋን ነው ማለት ነው። ስለዚህ እዚህ ላይ left click ን አንድ ጊዜ ስትነኩ ይከፈትላችኋል። ይሄ የመጀመሪያው መክፈቻ መንገድ ነው። ሁለተኛ መክፈቻ መንገዳችሁ ደግሞ እዚች ጋር ትመጣላችሁ። አሁንም start menu ጋር፣ ከዛ የ mouse ኣችሁን የግራ ክፍል ወይም left click ትነካላችሁ። ከዛ ሁሉንም ሶፍትዌርና application ኖች ያመጣላችኋል። ከዛ የ mouse ኣችሁን ጎማ በመጠቀም ወደታች እንደዚህ እየጎተታችሁ ትወርዱና PowerPoint የሚል ትፈልጋላችሁ ማለት ነው። እንደምታዩት አግኝቼዋለሁ፣ እዚህ ጋር ነው። መፈለግ ካልፈለጋችሁ ደግሞ ከላይ መሰላል አለች እዚች ጋር የምትመለከቷት። ከዛ እሷ ላይ left click ስትነኩ search ማድረጊያው እንዳለ ይመጣላችኋል። እንደምትመለከቱት PowerPoint አሁን በ P ነው የሚጀምረው። ስለዚህ P ላይ ትመጡና left click ስትነኩ እንደምታዩት P ቤት ያሉትን በአጠቃላይ ይከፍትላችኋል። ከዛ PowerPoint ይሄ ነው፣ ትከፍቱታላችሁ። ሁልጊዜ ግን search እንዳታደርጉ ከስር እንዲቀመጥ ማድረግ ይቻላል። እንደምታዩት እኔ አሁን ከስር ተቀምጦልኛል። ከስር እንዲቀመጥላችሁ እዚች ጋር ከመጣችሁ በኋላ ላዩ ላይ የምትፈልጉት application ወይም ሶፍትዌር ላይ right click፣ ከዛ በኋላ more የሚል እዚህ ጋር ታገኛላችሁ። More ጋር ከመጣችሁ በኋላ pin to taskbar የሚል ይመጣላችኋል። Pin ታደርጋላችሁ። እኔ ጋር ግን እንደምታዩት unpin from taskbar ነው የሚለው፣ ምክንያቱም እዚህ ጋር pin አድርጌ ስላስቀመጥኩት ነው። ስለዚህ እናንተ pin ካደረጋችሁት ሁልጊዜም ከዚህ እየከፈታችሁ መግባት ትችላላችሁ ማለት ነው። ብዙ አይነት መክፈቻ መንገድ አለው። አሁን እዚህ ጋር መጥቼ click ባደርግበት በቀጥታ ይከፈታል። እንደምታዩት አዲስ PowerPoint ተከፍቶልኛል። እዚህ ከመጣችሁ በኋላ ብዙ አማራጮች አሉ። እኛ አሁን ጥያቄያችን ለመስራት ስለመጣን blank presentation ወይም ባዶ ቦታ እንከፍትለታለን ማለት ነው። ስለዚህ ለመክፈት left click ን አንድ ጊዜ ብቻ ነው የምትነኩት፣ ይከፈትላችኋል። ከዛ ጥያቄያችን አሁን 10 ጊዜ እንዳንመላለስ ፎቶ አንስተን ማምጣት እንችላለን። ጥያቄያችን እዚህ ጋር ያለው ነው፣ ይሄ ነው። ስለዚህ ፎቶ ላንሳው። እናንተ ጋር ይህንን በወረቀት ተሰጥቷችሁ ስለምትሰሩ ወይም ከሌላ ነገር ላይ ያያችሁ ስለምትሰሩት ፎቶ ማንሳት አይጠበቅባችሁም። እኔ ጊዜያችሁን ለመቆጠብ ነው አንስቼው እዛ ጋር ቁጭ አድርገን ቀጥታ ወደ ስራችን እንድንሄድ ስለፈለኩኝ ነው። ከዛ እዚህ ጋር ነው የምንሰራው። ለመለየት ግን እንዲመቸን presentation four ነው የሚለው፣ የራሳችን ስም እንስጠው፣ save እናድርገውና እሱን ለማድረግ ፋይል የሚል አለ እዚህ ጋር፣ ፋይል ጋር ትመጣላችሁ። በመቀጠል save as ትላላችሁ። አዲስ ገና ስለሆነ save as ብለን ነው የምናስቀምጠው። የት ላስቀምጠው ይላል። This PC። አሁንም እዚህ ላይ left click ን እነካለሁ። Left click ከዚህ በፊት እንዳልኳችሁ action መውሰድ ስትፈልጉ left click ነው የምትነኩት ማለት ነው። ስለዚህ left click ነካበታለሁ This PC ጋር። ከዛ የት ላስቀምጠው እያለኝ ነው። Document ጋር ስለፈለኩ document ጋር መርጠዋለሁ። ከዛ ስም መስጠት እንችላለን ማለት ነው። ስለዚህ ሶስተኛ ፈተናችን ይሄ exam 3 ብዬ ለያዘው እንደዚህ ለመለየት እንዲመቸን፣ ከዛ እዚህ ጋር save አድርገዋለሁ።
ከላይም ተቀይሯል፣ exam 3 ሆኗል። ካሁን በኋላ የምንሰራው ነገር ከስር ከስር Control S እየተጫንን save ማድረግ እንችላለን። ስለዚህ እዚህ ጋር እንስራውን ስራው ጥያቄያችን እቺ ነበረች፣ ፎቶ ነች እንደምትመለከቷት። ከዚች እያየን መስራት እንችላለን። ዝቅ ላድርጋት። የመጀመሪያው ጥያቄ እንደምታዩት slide አዘጋጁ ይልና first slide ላይ ወይም የመጀመሪያው slide ኣችሁ ላይ A ላይ እንደምታዩት include an automated slide number ይላል፣ ወይም slide number ስጡ ተብለናል ማለት ነው። ስለዚህ አሁን ይሄን ጠጋ አድርገው slide number ከስር ነው፣ በ left በኩል ነው እንደምታዩት ስጡ የተባልነው። Automated የሆነ ደግሞ ማለት ለምሳሌ እየጨመራችሁ በሄዳችሁ ቁጥር እሱ ራሱ እየጨመረ መሄድ አለበት እንጂ manually መጻፍ አይጠበቅባችሁም ነው። ስለዚህ በተለያየ መንገድ ማስገባት ትችላላችሁ። እንደ አማራጭ ሁለቱ ያሳያችኋለሁ። አንደኛው insert ትላላችሁ። እዚህ ጋር insert ካላችሁ በኋላ header and footer የሚል አለ። እዚህ ላይም click ታደርጋላችሁ። Left click ማለት ነው፣ action መውሰጃ ብያችኋለሁ። ከዛ slide number ይላል እዚህ ጋር እንደምታዩት እቺን ታበሯታላችሁ። እንደምታዩት አበራኋት። የት ላይ ነው ሲለኝ apply to all ወይም ሁሉም ላይ apply እንዲያደርገው እዚህ ላይ left click ነካለው። ከዛ እዚህ ጋር አስገብቶልኛል ማለት ነው። እኛ ግን የታዘዝነው እቺ ነገር አነስ ላርጋት እንዳትረብሸን። ከዛ ይሄን ጠጋ ላርገው ወደዚህ እዚች ጋር ነች እንደምታዩት። እኛ ግን በ left ወይም በግራ እዚህ ጋር ነው አስቀምጦ የተባልነው። አንደኛ ያላችሁ አማራጭ ምንድነው? ይሄን ጎትታችሁ ወደዚህ ታመጡታላችሁ ወይም እዚች ጋር እንደዚች ታስቀምጧታላችሁ። ካልሆነ ደግሞ አሁንም left click ይዤ ነው እየጎተትኩ ያለሁት። እንዲህ ከመረጣችሁት በኋላ home ጋር ትመለሳላችሁ። ከዛ እንደምታዩት ይችኛዋለች ቆም ስልባት align left ትላለች። ስለዚህ እሷን ብነካት ወደ ጥግ ያመጣልኛል። ወደ left በኩል ጎትቼ እዚህ ጋር አስቀምጣታለሁ። አሁን ይሄኛው ግን ምንድነው? ለምሳሌ አዲስ slide ልጨምርና ላሳያችሁ። Right click ከዛ new slide እንደምታዩት የሚያስገባው ሁለት ብሎ የሚጀምረው ከዚህ ነው። ስለዚህ ይሄን ነገር አሁንም እየጎተትኩኝ ወደዚህ ማምጣት ሊኖርብኝ ነው ማለት ነው። ስለዚህ የተሻለው መንገድ ሁለተኛው ነው። ይህን ላጥፋውና አሳያችኋለሁ ሁለተኛው ምን እንደሆነ። ይህንንም ላጥፋው። በቀጥታ view የሚል አለላችሁ እዚህ ጋር። ከዛ view ን ትነካላችሁ። ከዛ እዚች ጋር slide master የምትል ነው የምታገኙት። ቆም ስትሉም slide master ይላል። እላዩ ላይ left click ን ትነካላችሁ። እዚህ ከመጣችሁ በኋላ እዚች ጋር left click ን ይዛችሁ አሁንም ወደ ላይ ጎተት ታረጉና ከላይ ዋናው ይሄ ነው master ኡ። እዚህ ላይ የምታደርጉት ነገር እንዳለ ሌሎቹ ላይ ይሆንላችኋል። ስለዚህ እዚች ላይ left click ን ትነካላችሁ። ከዛ እንደምታዩት እነዚህ ነገሮች ይመጣሉ። እኛ አሁን ይሄኛው ነው page number። ስለዚህ እነዚህን ላጥፋቸው። እላዩ ላይ click አደረኩበት። ከዛ delete ከ keyboard ላይ delete መንካት ነው ይጠፋል። እዚህ ላይም delete እያደረኩ ማጥፋት እችላለሁ። እቺን ብቻ ነው የምፈልጋት። በ left በኩል እንድትቀመጥ ፈልጌያለሁ። ስለዚህ left ጋር ወይም እንደቅድሙ align left ማድረግ እችላለሁ ማለት ነው። እዚህ ጋር ጥግ ላይ ላስይዛትና ከዛ ላዋ ላይ double click ወይም mouse ኤን ሁለት ጊዜ ነው የነካሁት left click ን፣ አንድ ቁጥርን ነካለው። አንድ ቁጥር ብሎ ጽፎልኛል። ወደዚህ ደግሞ ጠጋ እንዲልልኝ home ጋር ልምጣ። ከዛ left እለዋለሁ። እንደምታዩት በዚች በግራ በኩል ተቀምጧል። ከዛ ወደ slide master ልመለስ። ይኸውና slide master። ከዛ ይሄን ካደረግን በኋላ ይሄንን close ብለነው መውጣት እንችላለን፣ ወይም close master view ይላል። እንደምታዩት ዘጋሁት ማለት ነው። ከዛ እዚህ ላይ ልምጣ፣ right click ነካው። አሁን አዲስ slide ልጨምር ነው። New slide ብያለሁ። እንደምታዩት በ left በኩል ነው ያስቀመጣት ሁለትን ማለት ነው። አሁንም እዚህ ጋር ልምጣ፣ new slide 3 ቁጥር፣ አሁንም እንደዚህ right click እንደምታዩት አራት እያለ ይቀጥላል ማለት ነው። ስለዚህ የታዘዝነው ይሄንን ነበረ፣ መልሰናል። አሁን እነዚህ ላጥፋቸው። ከዛ page number ኣችን ካስገባን በኋላ ሁለተኛው ጥያቄ ደግሞ heading አስገቡ፣ እንደዚሁም sub heading አስገቡ ተብለናል። Heading ከላይ ነው የምናስገባው። ስሙ ኮምፒውተር የሚባል heading እንደ ርዕሳችን ነው። ስለዚህ title እዚህ ጋር እንደምታዩት ይሄኛው የ heading ቦታ ነው ዋናው ማለት ነው። ስለዚህ እዚህ ላይ ኮምፒውተር ብዬ ጽፋለሁ። እቺን አነስ ስላርጋት እዚህ ላይ ለመጻፍ አሁን እዚች ጋር click ታደርጉና እንደምታዩት ይጠፋላችኋል። ከዛ በኋላ ከጠፋ በኋላ መጻፍ ትጀምራላችሁ። አሁን ኮምፒውተር ነው ተብለናል። ስለዚህ ኮምፒውተር ብዬ እንደዚህ type አድርግለታለሁ። በመቀጠል ሁለተኛው ደግሞ sub heading ኣችን parts of computer ነው የሚለው። ስለዚህ እዚህ ጋር subtitle የሚለው ጋር click ታደርጋላችሁ። ከዛ በኋላ parts of computer ብላችሁ ትጽፋላችሁ። እነዚህን ከጻፍን በኋላ ቦታ adjust ማድረግ ይቻላል። እቺን ላሳንሳትና እንደዚህ ይሄን ወደ ላይ ከፍ ማድረግ ከፈለጋችሁ እዚህ ጋር መስቀል ምልክቱ ሲመጣላችሁ left click ን ትጫኑና ወደ ላይ ጠጋ ስታደርጉት ከፍ ይላል። እችኛዋንም በተመሳሳይ left click ን ጫን ብላችሁ ይዛችሁ ሳትለቁ እንደዚህ ማድረግ ይቻላል።
Size ኡን ከፍ ማድረግ ከፈለጋችሁ እላዩ ላይ click ተመርጧል፣ ወይም እንደዚህ left click ይዛችሁ ስትመርጡ አሁን እንደምታዩት መርጦልናል። እዚህ ጋር ልምጣ፣ 60 ላይ ነው ያለው። 80 እንደዚህ እያደረጋችሁ መጻፍ ይቻላል። 96 አደረኩት። ከነዚህ ውጪ ከፈለጋችሁ ደግሞ እዚህ ውስጥ መጻፍ ትችላላችሁ። ለምሳሌ 100 ከፈለኩ 100 ብዬ ጽፋለሁ። Enter ብለው እንደምታዩት እንደዚህ ሆኗል። እንትኑን መቀየር ከፈለኩኝ እዚህ ጋር ልምጣ፣ Times New Roman ብዬ ጻፍኩበት፣ ወይም ቀስቷን ነክቼ Times New Roman አደርገዋለሁ። ይህን በኋላ ላይም ስለማሳያችሁ ችግር የለውም ማለት ነው። Bold እንዲሆን ከፈለጋችሁ bold ታደርጋላችሁ። በተመሳሳይ ይችኛዋንም እናስተካክላት፣ edit እናድርጋት። እንዳልኳችሁ የማስተካከሉ ራሱን ችሎ ጥያቄ ስለሆነ በኋላ ላይ በደንብ እሰራላችኋለሁ። አሁን ፈጠን ለማለት እንደዚህ ላስተካክለው ብዬ ነው። ይህን ካደረግን በኋላ እዚች ጋር ልምጣና ሁለተኛ ጥያቄያችን እናነባት። Enter subheading parts of computer ይህን ሰርተናል። D ላይ ደግሞ image እንድናስገባ ነው እንደምታዩት የሚያዘን። Image ያስገባነው image ደግሞ አኒሜሽን ሊኖረው ይገባል ብሎናል። ስለዚህ እሱን ነው የምናደርገው። ስለዚህ image ለማስገባት ከላይ ትመጣላችሁ፣ insert ትላላችሁ ማለት ነው። Insert ን ስትነኩ picture የሚል አለ። እዚህ ላይም click ታደርጋላችሁ። Left click ነው የምትነኩት። ከዛ በኋላ this device ከሆነ ከ device ኣችሁ፣ ከ online ከሆነ ደግሞ search አድርጋችሁ እዚሁ ከ PowerPoint ላይ የተለያዩ እንትኖችን ታገኛላችሁ። ያወረዳችሁት ካለ ግን this device የሚለው ላይ click ታደርጋላችሁ። ከዛ ከዚህ ነው የምትመርጡት ማለት ነው። እንደ sample አሁን እኔ አንደኛውን መጠቀም እችላለሁ። ለምሳሌ ይሄኛውን ልጠቀመው። የክፍል ሁለትን የሰራሁበት thumbnail ነው፣ እንደ ፎቶ መጠቀም ስለምችል ከዛ እዚች ጋር መጣሁኝ። ከመረጣችሁት በኋላ preview እዚህ ነው የሚያሳያችሁ። Insert ስትሉት በቀጥታ ይገባል። ቦታ ለመቀየር ከፈለጋችሁ ደግሞ left click ን ጫን ብላችሁ ትይዙና መጎተት ነው። ወደታች ብታደርጉት ወደታች ይሆናል። ወደዚህ ብታደርጉት ወደዚህ፣ እንደ ምርጫችሁ ይህንን ማስተካከል ትችላላችሁ። Size ኡን መጨመር ደግሞ ከፈለጋችሁ ከላይ ትመጣላችሁ። እንደምታዩት ቀስቷ እንዲህ ስትመጣላችሁ left click ን ጫን ብላችሁ ስትይዙ ቀስቷ እንደምታዩት ተቀይራለች። ለማሳነስ ወደ ውስጥ ትጎትታላችሁ። ለማሳደግ mouse ኣችሁን ሳትለቁ left click ን እንዲያደርጋችሁ ከፍና ዝቅ ማድረግ ይቻላል ማለት ነው። ሌላው ጥያቄ ካስገባችሁ በኋላ ይህንን animate አድርጉት ተብለናል። ስለዚህ መጀመሪያ እንመርጠዋለን። ከዛ እዚች ጋር አኒሜሽን የምትላለች የምትመለከቷት click ታደርጋላችሁ። ብዙ አይነት አኒሜሽኖች አሉ። እዚህ ጋር እንደምታዩት አሁን none ላይ ወይም ባዶ ላይ ነው ያለው። Appear ብትሉት እንደዚህ ይሆናል። Fade ብትሉት fade እያደረገ ይገባል። ብዙ አይነት ምርጫ አለው እንዳልኳችሁ። ከነዚህ ውጭ ደግሞ ከፈለጋችሁ እዚች ጋር ቀስት ነገር አለች፣ እሷን ትነካላችሁ። ከዛ እዚህ ጋር ሶስት አይነት አማራጭ ነው ያለው እንደምታዩት entrance ወይም መግቢያ አለ፣ emphasize አለ፣ exit፣ ይሄ ደግሞ መውጫ ነው። Disappear ብታደርጉት እንደምታዩት እንደዚህ ነው የሚሆነው። Fade አለ። ከነዚህ ውጭ ከፈለጋችሁ እንደ ምርጫችሁ ይህንን መጠቀም ትችላላችሁ። አንደኛውን ልምረጠው ነው አሁን። እኔ አሁን እቺኛዋ እንድትሆን ፈልጌያለሁ። ስለዚህ እቺን መርጣታለሁ። ከዛ በኋላ እንዲፈጥን ማድረግ ወይም ቀስ እንዲል ማድረግ ከፈለጋችሁ ደግሞ duration አለ እዚህ ጋር። ይሄኛው ሆኖ አያስፈልጋችሁም፣ ባለበት መተውም ትችላላችሁ ማለት ነው። ቀጣይ ጥያቄያችን እንይ። ቀጣዩ ጥያቄ ደግሞ image ኣችን animate ካደረግነው በኋላ ውስጡ hyperlink create አድርጉ ተብለናል ማለት ነው። ስለዚህ እሱን እናደርጋለን። Hyperlink ምንድነው? Image ኡን ያገኛችሁበትን ቦታ መጥቀስ ሊሆን ይችላል። እንደዚህ click የሚደረጉ ነገሮችን ማዘጋጀት ነው። አሁን እንደምታዩት እዚህ ላይ እየሄድኩኝ ነው፣ ነገር ግን ምንም አይነት link የለም ማለት ነው። ስለዚህ እዚህ ጋር እመጣለሁ፣ link ለማድረግ click አደርጋለሁ። ከዛ ከ keyboard ላይ Control K ን እነካለሁ። እንደምታዩት hyperlink ተከፍቶልኛል። እዚህ ጋር የዚህን image አድራሻ አስቀምጣለሁ። ሰዎች ከዛ በዚህ አድራሻ መግባት ይችላሉ። Shortcut መጠቀም ካልፈለጋችሁ ደግሞ click ታደርጋላችሁ እዚህ ላይ። ከዛ insert ጋር ትመጣላችሁ። Insert ጋር ከመጣችሁ በኋላ በቀጥታ እዚህ ጋር link የሚል አለ የምትመለከቱት። Click ስታደርጉበት እንደምታዩት አድራሻውን እዚህም አስቀምጡልኝ ይላችኋል። ታስቀምጣላችሁ። ሌላም መንገድ አለው። እላዩ ላይ መታችሁ አሁንም right click መንካት ወይም የ mouse ኣችሁን የቀኝ ክፍል፣ ከዛ hyperlink የሚል አለ። እዚህ ላይ click ስታደርጉ አድራሻ ታስቀምጡለታላችሁ። ሰዎች ይህን ሲነኩ በቀጥታ መግባት ይቻላል። ለምሳሌ አድናቆት ቲዩብ ልበለውና እንደዚህ ልጻፍበት። ከዛ ይሄንን OK ማለት እችላለሁ። አሁን ቅድም የለም ነበር፣ እንደምታዩት ቆም ብዬ ባየው ላዩ ላይ አድናቆት ቲዩብ የሚል ነገር መጥቶልኛል። ስለዚህ እንደዚህ እያደረጋችሁ ማያያዝ ትችላላችሁ ማለት ነው። ነገር ግን ጥያቄያችን ላይ የሚለው አሁን እዚህ ጋር እንደምታዩት ከዚህኛው ጋር link አድርጉ ነው። ስለዚህ እሱ ደግሞ ዩቲዩብ ላይ ያለ ነው። ላምጣው። የዚህ ቪዲዮ link ነው ማለት ነው። ስለዚህ ከላይ ልምጣ፣ ይሄንን እንደዚህ ኮፒ አድርገዋለሁ። ከዛ አሁንም Control K መንካት ወይም right click ልንካና ከላይ edit link የምትላለች፣ እሷን ልንካና ይሄኛውን Control V ወይም right click ነክታችሁ paste ማድረግ ይቻላል። ከዛ okay ያልኩት። አሁን ሰው መጥቶ እዚህ ላይ ቆም ሲል እንደምታዩት የ image ኡን አድራሻ ያገኘዋል ወይም ወደ YouTube በቀጥታ ይገባል ማለት ነው። ስለዚህ ወደ ቀጣዩ ጥያቄ መሄድ እንችላለን። አሁንም sound አስገቡ ተብለናል። እዚሁ first page ላይ ነው አሁንም sound አስገቡ የተባልነው። ይሄን ስለጨረስን delete ማድረግ እንችላለን። አሁን እዚህ ጋር sound እናስገባ። Sound ለማስገባት insert ትላላችሁ። በመቀጠል እዚች ጋር ትመጡና ኦዲዮ የሚል አለ። ቀስቷን ትነካላችሁ ወደታች። Audio on my PC የሚል አለ። ከ PC ያችሁ ወይም ከኮምፒውተራችሁ ማምጣት ይቻላል። እዚሁም record ማድረግ ትችላላችሁ። Record ብላችሁ አውርታችሁ እሱን ማስገባት ይቻላል ማለት ነው። እኔ ግን አሁን ቀጥታ ከ PC ላምጣ። Audio on my PC ልበለው። ከዛ ከዚህ ድምጽ ምረጡ ይላችኋል። የተለያዩ ድምጾችን ማምጣት ትችላላችሁ ማለት ነው። እንደ sample ስለሆነ እኔ አሁን አንድ ድምጽ ላስገባና ላሳያችሁ። ለምሳሌ ይሄኛውን መረጥኩት። ከመረጥኩት በኋላ እዚች ጋር መጥቼ insert እለዋለሁ። እንደምታዩት ድምፁ ገብቷል። ምልክቱ እዚህ ጋር አለ። ላሰማችሁ። ከዛ ድምፁን ቦታ መቀየር ከፈለጋችሁ ደግሞ እዚች ጋር left click ን ጫን ብላችሁ ይዛችሁ እዚህ አናት ላይ ማስቀመጥ ይቻላል። ስትፈልጉ እቺን ነክታችሁ ታስጀምራላችሁ ማለት ነው። ስለዚህ የመጀመሪያ slide ጋር አሁን number አስገብተናል ወይም ቁጥር አስገብተናል። በግራ በኩል heading ኣችን ገብቷል። Parts of computer የሚል sub heading አስገብተናል። እንደዚሁም ደግሞ እዚህ ጋር image አስገባን። Image ኣችን ላይም animate እንዲሆን አድርገነዋል። Hyperlink ም አስገብተናል። መጨረሻ ላይ ደግሞ sound አስገብተናል። አሁን ወደ ቀጣዩ መሄድ እንችላለን። ቀጣዩ ደግሞ እዚህ ጋር የምትመለከቱት ነው። Create pie chart እና line chart ን create አድርጉ ይላል። እዚህ ጋር የምታዩት አሁን data አለን። ይሄ data ተቀምጦልናል። ሁለቱን data ተጠቅመን ነው የምንሰራው ማለት ነው። ስለዚህ ቀጥታ ወደ ስራው እንሂድ። እሱን ለመስራት ሁለተኛው slide ላይ ነው የተባልነው። ስለዚህ first slide በዚህ መልክ አልቋል። ሁለተኛ slide ለመጨመር ብዙ አይነት መንገድ አለ። አንደኛ ከላይ የምትመለከቱት new slide የሚል አለ። እቺን ቀስቷን ስትነኩ ደግሞ የፈለጋችሁት የ slide አይነት ማስገቢያ መንገድ አለላችሁ። ስለዚህ እዚህ ጋር መጥቼ click ማድረግ ይቻላል። ካልሆነ ደግሞ ከላይ ያለው አይነት እንዲሰጠኝ ባዶ ቦታ ላይ እመጣለሁ። ከዛ right click፣ ከዛ እዚህ ጋር new slide እንደምታዩት፣ ወይም እዚሁ ኢሜጁ ላይ ትመጡና right click፣ ከዛ ከስር መታችሁ አሁንም new slide ብትሉ ከስር አዲስ slide ታገኛላችሁ ማለት ነው። ይሄን data copy አድርጌ ልውሰደውና ልስራበት። Data ው ይሄ ነው ማለት ነው። ከሰራንበት በኋላ ልናጠፋው እንችላለን። ስለዚህ እነዚህ ነገሮች አሁን ካልፈለኳቸው ላጠፋቸው እችላለሁ። እየቆምኩ ላዩ ላይ delete ማድረግ ብቻ ነው። ስለዚህ አሁን ይህንን መጀመሪያ pie chart እንስራ ወይም line chart ከሁለት አንዱ መስራት እንችላለን። ምንድነው የምታደርጉት? ከላይ ትመጡና insert የምትለዋን ትነካላችሁ። Insert ጋር ከመጣችሁ በኋላ አሁን ወደዚህ ትመጡና chart የምትላለች፣ አሁንም እችን ትመርጣላችሁ። እዚህ ጋር ልብ የምትሉት left click ነው አሁንም የምንነካው action ለመውሰድ ማለት ነው። ከዛ የተጠየቅነው line chart ነው። Line chart እዚህ ጋር የምትመለከቱት ነው ማለት ነው። Line chart click ታደርጉበታላችሁ። ከዛ እዚህ ጋር ብዙ አማራጭ አለ። የመጀመሪያው ላይ ማድረግ ይቻላል፣ ደስ ያላችሁ ላይ ማለት ነው። ከዛ ያሳያችኋል preview ን። ይህን ከተመቻችሁ እዚች ጋር መታችሁ okay ትሉታላችሁ። ከዛ እንደምታዩት ቀጥታ የ Excel chart ራሱ ያመጣላችኋል። የሚሞላ form ነው ማለት ነው። ይሄ ካልታያችሁ ቦታ መቀየር ይቻላል። Left click ን ጫን ብላችሁ እዚህ ጋር አድርገው ለማየት እንዲመቸን፣ ረዘም ማድረግ ደግሞ ከፈለጋችሁ እንደዚህ ታደርጋላችሁ። ከዛ በ default አሁን እዚህ ጋር chart አስገብቶልናል ራሱ ማለት ነው። እኛ ግን የፈለግነው chart አሁን በራሳችን ነው። እዚህ ጋር ግን በእሱን ያስገባው። ስለዚህ ማስገባት የፈለግነው እኛ አሁን ምንድነው የመጀመሪያው ላይ category 1፣ category 2 እያለ የሚቀጥለው ላይ ስሞች ነው የፈለግነው እኛ። ስለዚህ የመጀመሪያው እዚህ ጋር ጀምስ ነው። ጀምስ ብዬ አስገባለሁ። ሁለተኛው click እያደረኩኝ እየጻፍኩ ነው ጆን። ከዛ በኋላ ዊሊያም፣ እዚህ ጋር click አድርጌ ሪቻርድ። በዚሁ አጋጣሚ exam 2 ብዬ የሰራሁት ላይ የትላንቱ ካላያችሁት Excel ላይ ነው ብታዩት በጣም ትጠቀሙበታላችሁ ማለት ነው። ስማቸውን መዝግቤያለሁ። ሁለተኛ ላይ ደግሞ እድሜያቸው እንዲኖር ነው የፈለግኩት። ስለዚህ ይሄ series 1 የሚለውን ነገር አልፈልገውም፣ ላጥፋው። ከዛ age ብዬ በራሴ ጽፍለታለሁ። እዚህ ጋር እድሜያቸውን አስገባለሁ ማለት ነው። 34፣ 45፣ 35፣ 18። አሁን እነዚህ አይነት ስሞች አስገብቻለሁ። ተጨማሪ chart ኦች ግን ከስር አሉ። እዚህ ጋር የምታዩቸው እነዚህን አንፈልግም። Delete ለማድረግ ከላይ መታችሁ delete ማድረግ፣ ካልሆነ ደግሞ እዚች ጋር ትመጣላችሁ። እንደምትመለከቷት ከስር እቺ ምልክት ስትመጣ left click ጫን ብላችሁ ይዛችሁ ወደዚህ ትጎትቱትና እስከምትፈልጉት ታደርጋላችሁ። እነዚህ አሁን ከእንትን ውጭ ሆነዋል ማለት ነው። Data ችን ውስጥ ወይም chart ኣችን ውስጥ አይገቡም። አስፈላጊ ከሆነ ደግሞ ላቸው ላይ የቆማችሁ delete ማድረግም ትችላላችሁ። ወይም ከዛ እነዚህም ብቻ አስገብቶልናል። እዚች ጋር መታችሁ X ብላችሁ ትወጣላችሁ። ችግር ካለው edit ማድረግ ስለምንችል አይተን መምጣት እንችላለን። ለምሳሌ እዚህ ጋር ልምጣ። እችኛዋን data ዋን ለብቻዋ ወደታች ነገር እንደዚህ ላስቀምጣት ለማየት እንዲመቸን ይሄን ግራፉን ከፍ ላርግላችሁ። Left click ተጭኜ ነው እየጎተትኩ ያለሁት። ጀምስ አለ እዚህ ጋር እድሜውን እንደምታዩት አስቀምጦልናል። ጆን አለ፣ እሱንም እዚህ ጋር እድሜውን አስቀምጦልናል ማለት ነው። ከዛ ግን በስህተት ከሆነና edit ማድረግ ከፈለጋችሁ ለምሳሌ ለውጡን ማየት እንዲመቸን እዚህ ጋር እንምጣ። በጣም ከፍተኛ እድሜ ያለው ጆን ነው። ጆን ደግሞ እድሜው 45 አካባቢ ነው። እዚህ ጋር እንደምታዩት ልክ ሰርቶልናል። ነገር ግን የእሱን 20 ላድርገውና ወደታች እንዴት እንደሚመጣ ላሳያችሁ መቀየር ስትፈልጉ ማለት ነው። ስለዚህ ጆን ጋር እንሂድ። መጀመሪያ እዚህ ላይ click ታደርጋላችሁ። በመቀጠል chart design የሚለውን ትነካላችሁ። አሁንም click ነው የምታደርጉበት። ከዛ edit data ይላል እንደምታዩት click ታደርጋላችሁ እዚህ ላይ። በመቀጠል edit data ትላለች። አሁንም እሷን ትነካላችሁ። ከዛ በድጋሜ Excel ፋይላችሁ ይከፈታል። ጆን አሁን 45 ሳይሆን 20 ነው እድሜው ብለናል፣ አስተካከል ነው ማለት ነው። ከዛ ባዶ ቦታ ላይ click ታደርጉና ይሄንን X ብላችሁ መውጣት ነው። የጆን እድሜ እንደምታዩት አሁን 20 መታለች። ግራፉ በዚህ መልክ አውቶማቲክ ነው እየተቀያየረላችሁ ይሄዳል ማለት ነው። ከዛችን ግራችን አሁን አነስ አድርጋችሁ ማስቀመጥ ትችላላችሁ የምትፈልጉት ቦታ ጋር delete ካርጋችኋት ይሄኛው ተያይዞ ስለሚጠፋባችሁ ማለት ነው። ከዛ እዚህ ጋር የተለያዩ legend ኦች እንዲመጡላችሁ ማድረግ ይቻላል። እችኛዋን እየነካችሁ የምትፈልጉትን ነገር ማስገባት ነው ማለት ነው። ይህንን ራሱን ችሎ ግራፍ ላይ ብዙ ቪዲዮዎችን ስለሰራው ገብታችሁ መመልከት ትችላላችሁ። ሁለተኛው ጥያቄ ደግሞ pie chart ስሩን የተባልነው ይሄንኑ ተጠቅመን፣ ስለዚህ ኮፒ ላድርገውና እዚህ ጋር አዲስ slide እናስገባ፣ ካልሆነ ደግሞ ይሄንንም አጥፍተን እንደ አዲስ መስራት እንችላለን። ወይም አነስ ላድርጋት እቺን። አሁን እዚች ጋር ነው አዲስ chart ማስገባት የፈለኩት። ስለዚህ insert ላለው insert ካልኩኝ በኋላ አሁንም chart የምትለዋ ጋር መጣና click አደርግባታለሁ። ከዛ pie chart ነው የፈለግነው እዚህ ጋር የምትመለከቱት click፣ ብዙ አይነት pie chart ኦች አሉ እዚህ ጋር የመጀመሪያውን እንጠቀም። ከዛ እዚች ጋር መተን okay ማለት እንችላለን። ከዛ Excel ኡ አሁን ተዘጋጅቷል። እዚህ ጋር የምንፈልገውን ማስገባት ነው። First quarter፣ second እያለ ይቀጥላል። እኛ ግን ስሞቻችን ነው ማስገባት የፈለግነው። ስለዚህ ጊዜያችሁን ለመቆጠብ ኮፒ ላድርገው፣ ይሄንን ማድረግ ስለምንችል መረጥኩት። Control C Control V ወይም paste አደረኩት። እንዳልኳችሁ እናንተ ይሄንን type ማድረግም ትችላላችሁ። ላሳያችሁን ያስገባሁትን data ይሄን ይመስላል። እዚህ ጋር ያሉትን point ኦች ግን አልፈልጋቸውም። ከዛ እንዲህ ካስገባችሁ በኋላ ይሄንን okay ብላችሁ መውጣት ትችላላችሁ። እንደምታዩት ጆን ዊሊያም እያለ በዚህ መልክ pie chart ማስገባት ችለናል ማለት ነው። Size ኧን አነስ አድርገን እዛችንም የምንፈልጋት ቦታ ጋር ማስቀመጥ እንችላለን ማለት ነው። 34 ብሎ በ default እንደ heading ነው ከላይ ያስገባት መቀየር ትችላላችሁ። ላይ click አድርጋችሁ ደስ ያላችሁን ጽሁፍ እዚህ ላይ ማስገባት ይቻላል፣ ርዕስ ስለሆነ ማለት ነው። ስለዚህ ይሄን ተጠቅመን pie chart እንደዚሁም line chart አስገብተናል። ሶስተኛው ጥያቄ ደግሞ እንደምትመለከቱት እዚህ ጋር የተቀመጠ ጽሁፍ አለ። ይሄን edit አድርጉ ነው የተባልነው ማለት ነው። ስለዚህ type ታደርጋላችሁ እናንተ ማንኛውንም ጽሁፍ፣ ከዛ በታዘዛችሁት font እንደዚሁም ደግሞ የ font size ማስቀመጥ ነው ማለት ነው። ስለዚህ አሁንም ይሄንን ኮፒ አድርጌ ልውሰደው፣ ጊዜያችሁን ለመቆጠብ እንዳልኳችሁ አሁንም ኮፒ አደረኩኝ ወይም Control C ነው የነካሁት ማለት ነው። ከዛ እየሰራን ያለነው እዚህ ላይ ነው። ሶስተኛ slide ልንጨምር ነው። ስለዚህ right click new slide፣ እንደምታዩት አዲስ slide መጥቶልናል። ከዛ ሌላኛውን ካልፈለኩት አሁን እንደዚህ ማጥፋት እችላለሁ። እዚህ ጋር መጣሁኝ። ከዛ type ነው እናንተ እንደዚህ የምታደርጉት መጻፍ ነው ያለባችሁ ማለት ነው። እኔ ግን Control V ብዬ paste ላድርገው። ከዛ ይሄንን አሁን font ኡን ቀያይሩ የተባልነው 32 አካባቢ አድርጉ ተብለናል። ስለዚህ እሱን ለማድረግ አንደኛ እንደዚህ ሙሉን መምረጥ ትችላላችሁ። ካልሆነ Control A ስትነኩ ሁሉንም ነገር ይመርጥላችኋል። ከዛ እዚህ ጋር size ኦች አሉ ማለት ነው። ቅድም አሳያችኋለሁ ብያችሁ የነበረው font size በጣም ብዙ አይነት ነው። 32 እንደምታዩት እዚህ ጋር click አደርጋለሁ። 33 ብትባሉ አሁን እዚህ ውስጥ የለም። ያለን አማራጭ 33 ብላችሁ መጻፍ ነው። እዚህ ውስጥ enter ስትሉ 33 ይሆናል። Times New Roman አርጉ ተብለናል። አሁን Calibri ላይ ነው ያለው። ቀስቷን እንነካለን። በጣም ብዙ አይነት font ኦች አሉ። እኔ አሁን በተደጋጋሚ ስለምጠቀመው ከላይ አምጥቶልኛል። ካልመጣ search ታደርጉታላችሁ። ካልሆነ ደግሞ ከስር ነው የሚገኘው Times New Roman በ alphabet ስለሚቀመጥ ከመጣላችሁ አሁንም click፣ ካልመጣ ግን እችኛዋ እንደዚህ ሰማያዊ ስትበራላችሁ Times New Roman ብላችሁ ትጽፋላችሁ። ከዛ በኋላ enter ብትሉት አሁን ሙሉውን ይሄንን በ Times New Roman ያስቀምጥላችኋል። Bold አድርጉ ከተባላችሁ bold ማድረግ ነው። Italic አድርጉ ከተባለ እዚህ ጋር አለላችሁ። እንደዚሁም አስምሩበት ከተባላችሁ ደግሞ እቺ መንካት ብቻ ነው ማለት ነው። በጣም ቀላል ነው። ሌላው ጥያቄ ደግሞ እንደምታዩት አራተኛው slide ላይ ቪዲዮ አስገቡ ነው የተባልነው ማለት ነው። ስለዚህ ማንኛውንም ቪዲዮ ማስገባት ትችላላችሁ። መጀመሪያ አራተኛ slide እንጨምር። እዚች ጋር ልምጣ፣ right click፣ ከዛ new slide የምትለዋን ነካለው። በመቀጠል video file ነው እዚህ ጋር አስገቡ የተባልነው። ስለዚህ እሱን ለማድረግ እዚች ጋር እንደምታዩት አሁን insert video የምትላለች። ይሄ ከመጣላችሁ እቺን ነክታችሁ ማስገባት ይቻላል። ካልሆነ ግን insert ትላላችሁ ከላይ left click፣ በመቀጠል ቪዲዮ ይላል እዚህ ጋር እንደምታዩት። ከዛ ቀስቷን ትነካላችሁ። ከዛ ልክ sound እንዳስገባ ነው ቅድም ከኦንላይን ማምጣት ይቻላል። Device ኣችሁ ላይ ደግሞ ካለ ከ device። ስለዚህ ነው this device የሚለውን ልንካው። ከዛ ከነዚህ ውስጥ ማምጣት ትችላላችሁ ማለት ነው። ደስ ያላችሁን እናንተ ለ presentation ኣችን ያስፈልገናል ብላችሁ ያሰባችሁትን ቪዲዮ ማስገባት ትችላላችሁ። ለምሳሌ እኔ ለ sample የቀረጽኳቸው የተለያዩ ቪዲዮዎች አሉ። ይሄን ከፈለኩኝ click አደርጋለሁ። Preview ን እዚህ ጋር ያሳየኛል። ከዛ እዚህ ጋር መጥቼ insert ስለው ቪዲዮን በቀጥታ ያስገባልኛል። እንደምታዩት ይሄ ቪዲዮ ነው። Play ምልክት አለችው። ብነካው ይጫወታል ወይም ደግሞ ለ presentation ዝግጁ ሆኗል። Size ኡ እንደዚች መቀነስ፣ left click ን ይዛችሁ ቦታ የምትፈልጉት ቦታ ጋር ማስቀመጥ ትችላላችሁ ማለት ነው። ከዚያ ከላይ ርዕስ መስጠት ነገር ትችላላችሁ። ቪዲዮ አልኩት sample ስለሆነ ችግር የለውም። ስለዚህ አራተኛ ጥያቄያችን መልሰናል። እዚህ ጋር ልምጣ። አምስተኛው ጥያቄ ደግሞ use picture background ይላል። ሁሉም slide ኣችሁ ላይ background picture ተጠቀሙ፣ አንድ አይነት picture ተብለናል ማለት ነው። ሌላው text watermark አስገቡ ነው። ሌላው ደግሞ ሎጎ አስገቡ ነው ማለት ነው። ሁሉም ላይ ሎጎ አስገቡ ተብለናል። ስለዚህ ሶስቱን ሰርተን እንመጣለን። እችን ጥያቄዋን ለማስታወስ ፎቶ ላንሳትና ልውሰዳት። እነዚህን ነው የፈለኩት። ስለዚህ የመጀመሪያው ጥያቄ picture background ነው። Background አሁን edit ለማድረግ ወይም ለማስገባት ዲዛይን የሚል አለ እዚህ ጋር የምትመለከቱት፣ click ታደርጉበታላችሁ። ከዛ በኋላ format background ይላል እዚህ ጋር የምትመለከቱት። አሁንም እሱ ላይ left click ን ትነካላችሁ ማለት ነው። በመቀጠል እዚህ ጋር color ከፈለጋችሁ fill ማድረግ ይቻላል። እኛ ግን የተባልነው ፎቶ ስለሆነ picture or text የሚለውን እንመርጣለን። ከዛ እንደምታዩት በ default ይሄን ያስገባል። እኛ አዲስ ስለፈለግን አሁን insert የምትላለች ፎቶ ያነሳችሁት ካለ clipboard ብትሉት አሁን የእናንተን ያመጣላችኋል። ነገር ግን insert እንበልና እናምጣ። ብዙ ምርጫ ነው ያለው። Stock image ኦች፣ online picture ኦች፣ እንደዚሁም icon ከፈለጋችሁ ከዚህ እየገባችሁ መምጣት ይቻላል ከኦንላይን። እኔ ግን አውርጄ ያስቀመጥኩት ስላለ እሱን ላምጣው። From a file የሚለው ላይ click left click ነው የነካሁት አሁንም። ከዛ በኋላ ለ sample እዚህ ጋር ዝም ብዬ አንድ ያወረድኩት አለ፣ ይሄን እንጠቀመው። ከዛ እዚች ጋር መጥቼ insert እለዋለሁ። እንደምታዩት ግን ያስገባው አንዱ ላይ ብቻ ነው ማለት ከስር apply to all የሚል አለ የምትመለከቱት። ስለዚህ ሁሉም ላይ እንዲያደርገው apply to all ማለት ነበረብን። Click ባደረገው አሁን ሁሉም ላይ apply ያደርግልኛል። እንውጣና ከ text ኣችን ጋር መሄድ አለመሄዱን check እናደርጋለን። ምክንያቱም የጻፍነው ነገር መታየት ስላለበት ማለት ነው። እንደምታዩት text ኦቹ ጥቁር ናቸው፣ background ኡም ጥቁር ስለሆነ እዚህ ላይ አይታይም። እኔ ዋናው sample ኡን አገባቡን ያሳየኋችሁ። ስለዚህ ምን ማድረግ ይቻላል? ሁለት አይነት ምርጫ አላችሁ። አንደኛ ሁሉንም ነገር እዚህ ላይ ያሉትን text ኦች select እያደረጋችሁ በነጭ መጻፍ ወይም ደግሞ ከ background ኡ ጋር የሚታረቁ አይነት color ኦችን እንደዚህ መጠቀም ትችላላችሁ ማለት ነው። ካልሆነ ደግሞ መጀመሪያውኑ የምትጠቀሙት background ከምታስገቡት ጽሁፍ ጋር የሚሄድ መሆኑን መምረጥ ይኖርባችኋል ማለት ነው። በተመሳሳይ ደግሞ image ካልፈለጋችሁና መቀየር ከፈለጋችሁ ዲዛይን፣ ከዛ አሁንም format background እዚህ ጋር ልምጣ። Solid ነው የፈለኩት ወይም color ኦች ነው የፈለኩት ብዬ ካሰብኩኝ color መርጣለሁ። እዚህ ጋር እንደምትመለከቱት ብዙ አይነት color ኦች አሉ። ከዛ ከዚህ ጋር የምትፈልጉትን background መጠቀም ይቻላል። ሁሉም ላይ apply እንዲያደርገው apply to all የሚለውን ትነኩና እንደዚህ ማስገባት ይቻላል ማለት ነው። እንዳልኳችሁ ይህም የምርጫችሁ ጉዳይ ነው የሚሆነው። ሌላው watermark ነው። Picture watermark ሊሆን ይችላል፣ text watermark ሊሆን ይችላል። ምንድነው የምታደርጉት? እሱንም ለማስገባት መጀመሪያ view ጋር ትመጣላችሁ እዚች ጋር፣ ከዛ click ታደርጋላችሁ። Click ካደረጋችሁ በኋላ slide master የሚል አለላችሁ የምትመለከቱት እዚች ላይ አሁንም click ነው የምታደርጉት ማለት ነው። ከዛ ከላይ መታችሁ ዋናው ይሄኛው ነው፣ እዚህ ላይ ነው የምትመለከቱት ይሄ ነው። ከዛ click ታደርጋላችሁ እዚህ ላይ picture ኣችሁን እዚህ መታችሁ ማስገባት ነው ማለት ነው። እሱን ለማስገባት እዚች ጋር insert ልበል።
ከዛ picture፣ ከዛ እዚህ ጋር this device ማንኛውንም ፎቶ መጠቀም ትችላላችሁ ብያችኋለሁ። እኔ አሁን የማዘጋጃቸው slide ላይ አይታችሁ ከሆነ የዩቲዩብ profile ነው የማደርገው ወይም ደግሞ screenshot የተነሱ ካሉ ከነሱ ውስጥ ተጠቀምና ላሳያችሁ። ለምሳሌ ይሄን ላስገባው መረጥኩት። ከዛ እዚች ጋር insert እለዋለሁ። የምፈልጋት ግን እቺ የላይኛዋን part ብቻ ነው። ስለዚህ crop አደርጋለሁ። Crop ለማድረግ ከላይ crop የሚል አለላችሁ። እሱ ላይ click ነው የምታደርጉት። ከዛ crop የምትለዋ ትመጣለች። ከዛ እነዚህ ጥቁሮቹን እየያዛችሁ የምትፈልጉት ጋር ወስዳችሁ መቁረጥ ነው ማለት ነው። Left click ነው አሁን ጫን ብዬ ያዝኩት። እስከዚህ እንዲገባ ከፈለኩ አሁን እስከዚህ አካባቢ መርጠዋለሁ። እናንተ ጋር የድርጅታችሁ ሎጎ ሊሆን ይችላል፣ የተለያየ ነገር ልታስገቡ ትችላላችሁ ማለት ነው። ከዛ ባዶ ቦታ ላይ click ነው። እቺ ነች። በዚህ ጋር ከፈለኩ አሁን በዚህ ጋር ከዛ size ዋ እንደዚህ አስተካክላታለሁ። ከዛ ይሄንን slide master የሚለው ጋር መጣሁኝ፣ close ብዬ እወጣለሁ። እንደምታዩት አሁን ከዚህ ጀምሮ ከስር ሁሉም ላይ እንደ ሎጎ አስገብቶልኛል ማለት ነው። Text ኣችሁንም በተመሳሳይ በዚህ መልክ ማስገባት ትችላላችሁ። እዚህ ጋር ደግሞ ሁለት ተጨማሪ ጥያቄዎች አሉ። Transition አስገቡ፣ እንደዚሁም ደግሞ write text on arrow and circle፣ circle ላይ እንደዚሁም ደግሞ ቀስቶች ላይ text ጻፉ ነው ማለት ነው። ስለዚህም በጣም ነው የሚጠቅማችሁ ለተለያየ ስራ ማለት ነው። እሱን እንስራው አሁንም። እነሱን ለማስገባትም እዚች ጋር አዲስ slide መጠቀም እንችላለን። Right click ከዛ new slide። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነበር አዘጋጁ የተባልነው፣ አምስት አዘጋጅተናል። ርዕሱን shape ብለን መስጠት እንችላለን ማለት ነው። ከዛ እዚህ ጋር ልምጣ። ይሄ ባዶ እንዲሆንላችሁ ከፈለጋችሁ ቅድም ባሳያችሁ መሰረት delete መንካት ብቻ ነው የሚጠበቅባችሁ። የመጀመሪያው አሁን ቀስቶችን ነው አስገቡ የተባልነው። እሱን ለማድረግ insert ትላላችሁ። ከዛ shape እዚህ ጋር የምትመለከቱት አለ። ከስር ቀስቷን ሲነኩ ብዙ አይነት ናቸው የምትመለከቷቸው። Sample አሁን ሁለቱን ካሳየኋችሁ በጣም ቀላል ስለሆነ ይገባችኋል። ቀስት አሁን ወደ ላይ የሚያመለክት ቀስት እዚህ ጋር አለልኝ። ስለዚህ click አደርጋለሁ። እዚህ ከመጣው በኋላ left click ን ጫን ብዬ ይዛለሁ። እንደምታዩት ደመቅ ብሏል ጥቁሩ። ከዛ መጎተት ነው። እንደምታዩት ወደ ቀኝ እጄ ስጎትተው እንደዚህ እየሆነልኝ ነው። ወደ ግራ እጄ ስጎትተው እየቀጠነ፣ ወደ ቀኝ እጄ ስጎትተው ትልቅ እየሆነ ይመጣል። በተመሳሳይ ወደታች ደግሞ እንዲወርድልኝ ከፈለኩኝ፣ ወደታች የሚወርድ ቀስት ደግሞ ከፈለኩኝ insert እላለሁ። ከዛ shape መጨረሻ ላይ የተጠቀምኳት እንደምታዩት recent ብሎ ከላይ ያስቀምጣል። ወደታች የሚያመለክት ቀስት ይኸው click። ከዛ እዚህ ጋር መጣና እንደዚህ ማስገባት ነው። ልብ ብላችሁ እንደሆነ ግን አሁን እዚህ ጋር ሎጎዋችን ቅድም ስላስገባን አዲስ slide በጨመራችሁ ቁጥር ይሄ ሎጎ አብሯችሁ እየገባላችሁ ነው የሚሄደው። ሌላው circle አስገቡ ተብለናል። Insert ከዛ shape እዚህ ጋር የምትመለከቱት circle። Circle ላይ ማወቅ ያለባችሁ ምንድን ነው? ለምሳሌ እንደዚህ በምትሰሩ ጊዜ perfect የሆነ circle አይመጣላችሁም፣ ይንሻፈፋል። እንደምታዩት እንዳይንሻፈፍ ከ keyboard ላይ shift ን ጫን ብላችሁ ትይዙና ወደ ፈለጋችሁት ብታደርጉት እንደምታዩት perfect የሆነ circle ነው የምታገኙት። ከዛ እንደዚህ ታስቀምጣላችሁ። ቦታ ለመቀየር እንዲህ እያደረጋችሁ ማስቀመጥም ይቻላል። አሁን እላዩ ላይ ደግሞ text ጻፉ ተብለናል። Text ለመጻፍ ቀጥታ ላዩን ይሄንኑ መጠቀም ይቻላል። መጀመሪያ click፣ ከዛ right click መንካት፣ በመቀጠል edit text ይላል። እንደምታዩት click ታደርጋላችሁ። Text ኣችሁን አሁን ለመቀበል ዝግጁ ሆኗል። መጻፍ ብቻ ነው የሚጠበቅባችሁ ማለት ነው። እንደዚህ አድናቆት ቲዩብ እየጻፍኩበት አሁን ይሄ ነገር ብታሽከረክሩትም ከ text ኡ ጋር እንደዚሁም ከ shape ኡ ጋር አብረው ተያይዘው ነው የሚሄዱት። እዚህ ላይም ለመጻፍ እንደዚህ right click ከዛ edit ከዛ እንደዚህ like ብዬ ጻፍኩኝ። በዚሁ አጋጣሚ ቪዲዮውን like ሳታደርጉ እያያችሁ ካላችሁ like እንድታደርጉ ለመጠየቅ እወዳለሁ። እንደምታዩት አብሮ ነው የሚንቀሳቀሰው። እዚህኛዋ ላይም ለመጻፍ right click ከዛ edit የምትለዋን ልንካት። እንደዚህ እንደምታዩት አመሰግናለሁ ብዬ ጽፌበታለሁ ማለት ነው። በተመሳሳይ የ shape ኦቹንም color መቀየር ከፈለጋችሁ እላቸው ላይ እንደዚህ right click ትነካላችሁ። ከዛ shape format የምትመለከቱት አለላችሁ ማለት ነው። እሱ ላይ left click ስትነኩ ቀጥታ ወደዚህ ያመጣችኋል። Shape fill የሚል አለ። ለምሳሌ ሌላ አይነት color ከታዘዛችሁ እዚች ቀስቷን ወደታች ስትነኩ በጣም ብዙ አይነት color ኦች ይመጡላችኋል ማለት ነው። ለምሳሌ ይሄን ከፈለኩኝ ይሄን click ባደረግበት ቀጥታ ወደዚህ color ይቀይረዋል። ሌሎቹንም እያደረጋችሁ መስራት ትችላላችሁ ማለት ነው። ሌላው ጥያቄ ደግሞ ይሄን የሰራችሁትን transition አስገቡለት ተብለናል። ስለዚህ ከአንደኛው slide ወደ አንደኛው ሲሄድ ማለት ነው። ይሄኛውን slide show ላይ ላርግና መጀመሪያ ላሳያችሁ። Slide show ማለት ልክ slide ኣችሁን ጨርሳችሁ የምታሳዩበት ነው። ስለዚህ slide show የሚለው ጋር ልምጣ ለምሳሌ። ከዛ slide show ን ከመጀመሪያው እንዲጀምር ከፈለጋችሁ from beginning ትላላችሁ፣ ወይም ከቆማችሁበት ደግሞ እንዲቀጥል from current slide ትላላችሁ ማለት ነው። እኔ አሁን ከዜሮ እንዲጀምር ወይም ከመጀመሪያው ከ page one እንዲጀምርልኝ from beginning ልበለው።
ከዛ አሁን እንደዚህ መጥቷል ማለት ነው። ልክ ይሄንን አሁን enter ስለው ወደ ቀጣዩ እንደምትመለከቱት ይሄዳል። እንደዚህ animate እያደረገላችሁ ማለት ነው። የተለያዩ አኒሜሽኖች ስለገቡበት ነው። Enter ብሎ አሁንም ወደ ሁለተኛው እንደዚህ ይሄዳል ማለት ነው። ይሄ ግን ሽግግሩ እንዳያችሁት ምንም አይነት transition የለውም። Escape ብዬ ልመለስና ወደ ተጠየቅነው ጥያቄ መሄድ እንችላለን ማለት ነው። ስለዚህ ምንድን ነው የምናደርገው? እዚች ጋር transition የምትላለች እሷ ጋር እንሄዳለን። ከዛ እንደምታዩት በጣም ብዙ አይነት transition ኖች ነው ያሉት ማለት ነው። ያሳያችኋል። እናንተ የፈለጋችሁትን መምረጥ ትችላላችሁ። እዚች ጋር ስትመጡም ሰፊ አማራጭ አለው። ቀስቷን ስትነኩ ይሄ ይዘረጋላችኋል ማለት ነው። ከዛ እዚህ መታችሁ መምረጥ ነው። ለምሳሌ fall over የሚለውን ባረገው እንደምታዩት እንደዚህ ውድቅ እያለ ነው ከአንዱ ወደ አንዱ slide የሚሄደው ማለት ነው። ስለዚህ ለጊዜው አሁን fracture የሚለውን ልጠቀሙና ላሳያችሁ። እንደዚህ አይነት ነገር ነው። ሁሉም ላይ apply እንዲያደርግላችሁ apply to all ትሉታላችሁ። እዚች ላይ ነው click የምታደርጉት። ከዛ በኋላ ይሄንን እንመለስና እንየው slide show፣ ከዛ from beginning ወይም ከመጀመሪያው ጀምሮ አሳየኝ እለዋለሁ። እንደምታዩት slide ጀምሯል። ከላይ ድምጽ ስላስገባንበት ነው። አሁን ቀጥለን ብናደርገው ደግሞ image ኣችን ይመጣል። Enter ብንለው ጽሁፎቹ እየመጡልን ይሄዳሉ ማለት ነው እንደምትመለከቱት። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቀጣይ ፈተናዎችንም እንድሰራላችሁ ከፈለጋችሁ comment ላይ የተለያዩ ነገሮችን በመጻፍ እንደዚሁም ይህን ቪዲዮ like በማድረግ አሳውቁኝ። እዚህ end screen ላይ ያሉትን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።